የነዚህ ቆሻሻዎች ንግግር ወይም አመለካከታቸው ለሱ ትንሽ መልስ ልስጥና ለነሱ መመላለስም ብዙም ለኦሮሞ ትርጉም የለውም። እናንተ እንድታውቁት ብቻ ነው እንጂ ኦኤምኤንን እና ጀዋርን እኛንን ነፃ ያወጣ ነው ብሎ ዛሬ ኦቢኤን ላይ ሲያቅራራ ነው የዋለው አወሉ አብዲ። እኛንን የማይገባውን ክብር የሰጠ ነው ምናምን፣ እኛንን ነፃ አውጥተን ወደ ሀገር እንዲገባ ያደረግነው። በጣም የሚገርመው እኮ እነኚህ ሰዎች 27 ዓመት ሙሉ ፓንትና ካልሲ ሲያጥቡ የነበሩ ናቸው። 27 ዓመት ሙሉ በህዝብ ትግል ሁሉም ሊጠፉ ሲሉ ተቀላቅለው፣ ወደ ቄሮ ተቀላቅለው፣ አታጥፉን፣ ለእኛ ስጡ፣ እድሉን ስጡን፣ የእናንተን ጥያቄ እኛም መልሳለን ብለው ሲሉ አማና እድል የተሰጣቸው ሰዎች እንጂ ወንድ ሲደፍሩ፣ ሴት ብልት ላይ እንጨት ሲከቱ የነበሩ ሰዎች ናቸው። ይሄን ራሳቸው ናቸው ያመኑት። እኔ አዲስ ያመጣሁት አይደለም። እራሳቸው ባመኑት ማለት ነው። እነኚህን ሰዎች ምንድን ነው ችግራችሁ? ለዚህ ወንጀል የዚህ ውስጥ የገባችሁበት፣ ህዝባችንን እንዲህ የምትገሉት፣ ወንድ የምትደፍሩበት፣ ሴት እንደዚህ የምትባልጉበት ምክንያታችሁ ምንድን ነው ስንላቸው ወያኔ ነው እላያችን ላይ ተጭኖ የሚያስገድደን፣ እኛ አይደለንም ብለው ሲሉ እንደዛ ከሆነ አብረን ታገልና ወያኔ እስቲየው ብላ ዞራለች። ዛሬ ግን አንደኛ ደፋሪ፣ የ8 ወር ነፍሰ ጡር የሚደፍሩ፣ የ5 ወር ጽንስ የሚያወርዱ፣ የሚደፍሩ፣ ዘር የሚያጠፉ ሆነው ነው የተገኙት። እራሳቸውን ነፃ አውጥተን አፉ ሞልቶ ከዛ ወደዚህ እንደገና እኛንን ነፃ ያወጣ ነው ብሎ ሲልህ ትንሽ አያምህም? ለምን? ስለምታውቀው ቆሻሻ አንዳንዴ አልፎ አልፎም ቢሆን ስለሱ እያነሳ ቆሻሻ ነህ ካላልከው ሊገባው አይችልም። በዛ ልክ ካልተነጋገርክ በሚገባው ቋንቋ ማለት ነው። ይሄን ያህል እሱ ካልኩ በቂ ነው። ምክንያቱም ኦሮሞ ከብልጽግና ጋር የፖለቲካ ትግል ውስጥ አይደለም ያለው፣ never የመጠፋፋት ውስጥ ነው። ብልጽግናም ኦሮሞን ሊያጠፋ ተነስቷል። ኦሮሞም ብልጽግናን ያጠፋዋል። ይሄው ነው በቃ። ስለዚህ ማን ነው የሚጠፋው? አብረን የምናየው ይሆናል። ወይ ህዝብ ይጠፋል፣ ወይ ፓርቲ ይጠፋል። ስለዚህ ይሄን እንግዲህ ማንን ሊጠፋ እንደሚችል እናንተ ገምቱት። ለእናንተ ተዋለሁ እሱን። ለማንኛውም ትግሉ ሲጀምር እንዴት ነበረ፣ ወዴት ሄደ የሚለውን አጠር አድርጌ ላነሳላችሁ እፈልጋለሁ። ይኸው ኦፒዲኦ ውስጥ ሁለት ኃይል ነበር ትግሉ ሲጀመር፣ መጥተው ሲቀላቀሉ፣ ወደ ቄሮ ሲቀላቀሉ፣ በተለይ ወደ መጨረሻ ላይ አንደኛው ኃይል በነለማ መገርሳ ይመራ የነበረ፣ በትክክል የህዝቡን ጥያቄ መልሳለሁ፣ በኢትዮጵያ ማዕቀፍ ውስጥ የእናንተ ጥያቄ ይመለሳል፣ አገር ማፍረስ ግዴታ አይደለም፣ ኦሮሞ ትልቅ ህዝብ ነው፣ ለምን ታፈርሳላችሁ? ያ ከሚሆን ጥያቄያችሁ በዚህ በኢትዮጵያ ማዕቀፍ ውስጥ ተመልሶ በሰላም ከሌላው ብሔር ብሔረሰብ ጋር፣ ህብረተሰብ ጋር አብረን መኖር ይቻላል። ህገ መንግስታዊ ነው ጥያቄያችሁም፣ ህገ መንግስት ላይ ያለ ጥያቄ ነው። እድል ስጡን ያለው ለማ መገርሳ። እኛንም ባለጌዎቹ፣ እኛንም መጥፎ ስራ የሰራ ነው፣ በድለናችኋል፣ በይፋ ወጥቶ ይቅርታ የጠየቀ የጀግኖች ውሃ ልክ ነው ለማ። ጥፋት የለበትም ምናምን 27 ዓመት ውስጥ የለም እያልኩ አይደለም። ማንም ሰው ግን አጥፍቶ ጥፋቱን አውቆ አጥፍቻለሁ እመለሳለሁ ካለ ግን ትልቅነት ነው። ተመልሶ ወደዛ ብልግናው እንደ አብይ የማይመለስ ከሆነ፣ ስድ ካልሆነ በስተቀር ማለት ነው። ወደ ጥፋቱ ተመልሶ የሚመለስ ባለጌ ሳይሆን ስድ ነው ሲጀመር ማለት ነው። ትላንትና 27 ዓመት ሙሉ በሌላው ተጠልሎ ለሆዱን እየሞላ ይህን ህዝብ ሲማግድ ሲያስገድል የነበረ፣ ወንድ ሲደፍር፣ ሴት ልጅ ብልት ውስጥ እንጨት ሲከት የነበረ፣ ዛሬ ተጸጽቻለሁ ሲል ህዝብ እድል ሲሰጠው ተመልሶ እዛው ተግባር ውስጥ የሚገባ ከሆነ እሱ ስድ ነው። ለማንኛውም emotional ስለሆንኩ ነው ዛሬ ኦቢኤን ላይ በተናገሩት ማለት ነው። ለማንኛውም ወደዚህ ስመለስ ሁለት ኃይል ነበር። ሌላኛው ኃይል የነፍጠኛው ኃይል ነው። አብይ ይባላል። በአብይ team አብይ የሚባል ነው። ስር ስሩን ሲሰራ የነበረ፣ ለአርበኞች ግንቦት ሰባት ተላላኪም የነበረ፣ ለወያኔ ብቻ ሳይሆን ለአርበኞች ግንቦት ሰባት መረጃ ያቀብል የነበረ፣ ከአዴፓ አመራሮች ጋር ተመሳጥረው፣ ከነፍጠኞች ጋር ተመሳጥረው ይሄንን ትግል የተጠለፈ ትግል ብለው መጽሐፍ ጽፈው በትነዋል። እሱ አይጠለፍም። ስለ ትግሉ መጠለፍ እዛው እንተው እሱ። ምክንያቱም ትግሉ የፓርቲ ሲሆን ነው የሚጠለፈው። ህዝባዊ ትግል አትጠልፍም። ባለቤቱ ሚሊየን ነው። ፓርቲ ሲሆን ግን 20፣ 30፣ 40፣ 100 ወይ 1000 ወይ 10,000 ሰው ሰብስበህ እስር ቤት ስትከት ያ ነገር ይዳፈናል፣ ይበቃለታል ማለት ነው። ያ አይደለም የኦሮሞ ትግል። ለዚህ ነው ያልጠፋው። ዛሬም ያው ነው። ዛሬም ከትላንቱ በበለጠ ጠንክሮ በርትቶ የመጣበት ሁኔታ ነው ዛሬም ያለው። እና ያ ኃይል አብይ ማንን ተጠቀመ? ሙፈሪያት ካሚል የጅማ ልጅ ነች። የሼክ ካሚል ልጅ ነች። ሼክ ካሚል ጅማ ላይ አዛን የሚያወጡ ሼካ ናቸው። የትልቁ መስጊድ ማለት ነው። በስመ ጅማ እሷን ይዞ የደቡብ ህዝቦችን 45 ወንበር secure ማድረግ ቻለ። ነፍጠኞቹ ጋር ቅድሙኑ ጨርሷል። 45 ከዛ ያዘ። አሁን ኦፒዲኦ ውስጥ የተወሰነ ድምፅ አገኘ። በዛ ከ45 45 ከአራቱ ፓርቲዎች ከ180 ሰው በአብላጫ ድምፅ አብይ ተመረጠ እና ወደ ስልጣን መጣ። ይሄን ከመምጣቱ በፊት ይሄ ቡድን team ለማን ለማሳጣትና team ለማን ስህተት ውስጥ ለመክተት ምን ድራማ ሰራ? የብሔር ግጭት ፈጠረ። የት? የኦሮሞ ሶማሌ መካከል፣ በኦሮሞና በሶማሌ መካከል ግጭቱን orchestrate ያደረገው አብይ ነው። ገና ኦፒዲኦ ውስጥ እያለ ይሄ ቡድን ነው። ለዚህ ማሳያ ላሳያችሁ እችላለሁ። አንደኛ የተጀመረው አወዳይ ላይ ነው። አወዳይ ላይ ጫት በሰላም ቁጭ ብለው እየሸጡ ያሉ ሰዎች ላይ ነው መጡ መጡላችሁ አለቀላችሁ ምናምን ምናምን የሚል ውዥንብር ውዥምታ ተፈጠረ። ከዛ ያ ነገር እየተጋጋለ ሄደ። ማን አራገበው ይሄን ጉዳይ ብላችሁ ስታዩ እነ ኢሳት፣ ትዝ የሚላችሁ ከሆነ የናይጄሪያን የ genocide ፊልም ሰው ተገሎ በጅምላ ሲቀበር ያንን የኦሮሞ አፎሻ እድር ማለት ነው። የኦሮሞ አፎሻ እድር ላይ እልልል እያሉ ለሌላ ነገር የተጫወቱትን ባህላዊ ድምፅ orchestrate አድርጎ ያንን አቀናብሮ በስነ ስርዓት ኢሳት ቻናል ላይ ሳተላይት ላይ አዋለው። አብረው ነበር ሲሰሩ የነበሩት። ይሄ ሲሆን የብሔር ግጭቱ በሶማሌ በኩል reaction ኑን ልዩ ኃይሉ እና አብዲሌ የበለጠ አሟሟቁት። ከዛም ግፊቱ መጣ። ያ ሁሉ እልቂት ሲካሄድ በዚህ አሳጣቸውና እነሱን አደነባብሮ ይሄ ቡድን ስልጣኑን ማን ያዘ? እነ አብይ ያዘ። አብይ ወደ ስልጣን ከመጣ በኋላ ምን ተፈጠረ? እሱንም ማየት ይፈልጋል። ወደ ስልጣን ከመጣ በኋላ አብይ አስቸኳይ ጊዜ አዋጁ ሲታወጅ እጅ ያላወጡ የአዴፓ አመራሮች፣ ወደ ፓርላማው ያልገባው አብይ የዛን ጊዜ ኦዴፓ ወይም ደግሞ ኦፒዲኦ እነ team ለማ የምትላቸው ትንሽ አቅም ነበራቸው፣ ተሰሚነት ነበራቸው፣ እየመሩ ነበር። ምናልባት ከተሸነፍን ብለው ነው ያንን አስቸኳይ ጊዜ አዋጅ ያደረጉት፣ እንዲወሰን ያደረጉት። እጃቸውን አውጥቶ እንኳን አልተከላከሉም። በዛ አስቸኳይ ጊዜ አዋጅ ውስጥ በማን ላይ ነው የታወጀው? በአማራ ክልልና በኦሮሚያ ላይ ነው። የአማራ ክልል ተወካይ አንዱም ለህዝቡ እጁን አውጥቶ አስቸኳይ ጊዜ አዋጁ ለህዝባችን አይሆንም አላለም። አሁን የፖለቲካ ጨዋታው ተጀመረ። ወደ ፖለቲካው ጨዋታው ከመምጣቱ በፊት አብይ ያንን ጉዳይ orchestrate ስለማድረጉ ላረጋግጥላችሁና ልለፍ። አስቸኳይ ጊዜ አዋጁን አላነሳም ብሎ አብይ ወደ ስልጣን ከመጣ በኋላ የአብይን ቲሸርት ለብሰው የወጡ ልጆች ደረታቸው ላይ በጥይት ተመቱ በመከላከያ ሲጨፍሩ። ከዛ በኋላ አብዲሌን ማስቆም አቅቶት ሆን ብሎ ድራማ እየሰራ የኦሮሞን ህዝብ፣ የሐረርጌን ኦሮሞ ህዝብ ከድንበር ላይ፣ በኦሮሞ ሶማሌ ድንበር ላይ ወሰን ላይ ብዙ ህዝብ እንዲበላ እንዲጨፈጨፍ አደረገ። አውቆ ዝም ብሎ ማለት ነው። Finally ነገሮች እየፈጠጡ ሲመጡ ብቻውን ሃጫሉ ሁንዴሳ ነፍሱን ይማረውና ኢሳያስ የመጣ ጊዜ ሰላማዊ ሰልፍ ይወጣልን ጊዜ ማለት ነው። እና በዛ ላይ ተናገረ። ከዛ በኋላ ያን አስቸኳይ ያንን አብዲሌን አነሳው። አብዲሌን የከሰሰበትን ክስ ስታዩ ከአብይ በላይ ኦሮሞፎቢያ ያለበት ሰው አታገኙም። አብዲሌ የተከሰሰው የዛለት የዕለት ዕለት አብይ በሰራው ድራማ፣ ጅጅጋ ላይ እሱን ለማውረድ በሰራው ድራማ ነው። የተቃጠሉ ቤተክርስቲያኖች፣ የተቃጠሉ ሰዎች፣ የሞቱ ሰዎችን ከተማ ውስጥ በተፈጠረው ነገር ነው የታሰረው የተጠየቀው በፍርድ ቤት ደረጃ። አሁን ወደ ፖለቲካው ስንመጣ ጀዋር ያኔም ተናግሯል። ትግሉ እንደተጠለፈ ጀዋር ገብቶታል። የመጀመሪያ አምቦ ነበር ሄደው። አምቦ ላይ ሄዶ ህዝቡን ሰብስቦ ምንድን ነው ያለው ጀዋር? ኦሮሚያን ማፍረስ ይሆናል አለ። አይሆንም፣ በሉ እንግዲህ ድንበራችሁን በደንብ ጠብቁ፣ ኦሮሚያን ጠብቁ አለ። That means ኦሮሚያን የሚያፈርስ ኃይል አለ ማለት ነው። ነገር ግን አቻችሎ ለመሄድ በፖለቲካ ጨዋታ ለመጫወት ኦኤምኤንም ተከፈተ። አንድ ኦኤምኤን ያለው ሌላ ኦሮሚያ ሚዲያ ኔትወርክ ኤፍኤም ሊከፍት ብሎ አዲስ አበባ ላይ ከልክለውታል።
100 ኤፍኤም ይሆናል አዲስ አበባ ውስጥ ያለው። ይሄ ሁሉ ኦሮሞፎቢያ የኦሮሞን ጥላቻ የሚሰብክ ብቻ ነው። እዚህ ቦታ ላይ ከቢያንስ ቢያንስ ከ40ና ከ50 ሚዲያዎች እነ ኢትዮ 360፣ ዛበሻ ምናምን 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 የምትሏቸው በሙሉ በአብይ ነው ፈንድ የሚደረጉት። Style ኣቸው ነው የሚለያየው። ግማሹ አስተኳሽ ነው፣ ግማሹ ተቃዋሚ መሳይ አስተኳሽ ነው፣ ግማሹ direct ደጋፊ ነው። እንደ ኢሳት አይነቱ ተከፋፍለው ስራ ድርሻ ተከፋፍለው ነው እየሄዱ ያሉት። አሁን አሁን አይቷቻችሁ እዩዋቸው እስኪ ዝም ብላችሁ አዳምጧቸው። እነዚህ ሁሉም በሙሉም በአብይ መውረድ ላይ አይስማሙም። What is the reason behind? የሚተቹት የማይመቻቸው ነገር ካለ ታዲያ ዋናው ሊቀመንበሩ እኮ አብይ ነው። በአብይ መውረድ ላይ አይስማሙም እነኛ አካላቶች። ስለዚህ በፖለቲካው ጨዋታ አንድ ኦኤምኤንን ግን ማሸነፍና መቋቋም አቃታቸው። ኦኤምኤንን መቋቋም አቃታቸው። የብሔር ግጭት ሞከሩ፣ ጣሩ ጣሩ፣ እምቢ አለ። ወደ በኋላ መጣበታለሁ። ኦሮሞን ለመከፋፈል ጣሩ፣ ሞከሩ ሞከሩ፣ አልሰራም። ይሄ ድሮ የተበላበት ነው። የብሔር ግጭት አንዱን ብሔር የሃይማኖት ግጭት ለመፍጠር በፊት ተሳክቶለታል አብይ። መለስ እያለ በሃይማኖት ግጭት ፈጥሮ ጅማ ላይ ወደ 40 ምናምን ቤተክርስቲያን ተቃጥሏል። በጣም ብዙ ሙስሊምም ክርስቲያንም ሞቷል ጅማ ዞን ላይ። በዛ ነው አድጎ እሱ የኢንሳ ኃላፊ ሆነው። በዛ የተሳካለትን ነገር ዛሬ እሱ ጠቅላይ ሚኒስትር ሲሆን ያንኑ ነው repeat የሚያደርገው። ፋራ መሆኑ በዚህ ነው የምትረዱት። አንድ አይነት ነገር 10 ጊዜ ይደጋግማል። ለዚህ ነው አልሳካ ያለው። ሰው ህዝብ እኮ ህይወት ነው የሚገብረው በግጭት ውስጥ። ከነቃብህ ማንም ይጋጭልህ የለም። ምናልባት ላይጋፈጥ ይችላል እንጂ ኦሮሞ ያው ራሱ ልባም ስለሆነ ነው የሚጋፈጠው። To the point ነው የሚዋጋው። አብይ ጋር ችግር እንዳለ ያውቃል የኦሮሞ ህዝብ፣ አብይን ነው የሚዋጋው። ሌላው ከብዙ ምክንያት አንዳንዱ አውቆ የተኛ ይህን ጉዳይ የሚፈልግ፣ አንዳንዱ ደግሞ ማለት ነው የፈራ አብይን መጋፈጥ የማይፈልግ ብዙ ሰው አለ። የሆነ ሆኖ ግን ወደ መጨረሻ በፖለቲካው ኦሮሞን እየቻሉ አልመጡም። ወደ ምርጫ ግዴታ ምርጫ ቀረበ። ምርጫን ለማራዘም እጄን እግሬን እያለ ነገር ሲፈልግ ኮሮና መጣለት። በኮሮና ምክንያት ምርጫው ተራዘመ። አሁን እድል አገኘ። ያም ሆኖ ከመስከረም 30 በኋላ አትችልም አለው። ማን? ኦሮሞ ደፍሮ ከመስከረም 30 በኋላ መንግስት አይደለም አትችልም፣ የግዴታ negotiation ያስፈልገናል፣ የጋራ መግባባት ውል ያስፈልገናል ለመቀጠል። ህገ መንግስቱ ምንም አይነት ክፍተት የለውም። አሃ አለችና እቺ ሰውዬ በፖለቲካው መልስ መስጠት አልቻለም። ህጋዊ መልስ መስጠት አልቻለም። ህገ መንግስታዊ መፍትሄ ለማፈላለግ ጉድጓድ ቆፈረ፣ አመሰ፣ ምን አለ፣ ኮሚቴዎችን አዋቀረ፣ ምን አለ፣ ተፈለገ የህግ ባለሙያዎችን ፈልጉ አለ። ፈልገው በባትሪ አጡ። አሁን የኃይል እርምጃ መውሰድ ነው ያለው አማራጭ። ያለው አማራጭ ኃይል እርምጃ መውሰድ ነው። አጫሉን ገደለ። በዛ ላይ አጫሉን ከመግደሉ በፊት የዓለም ፖለቲካም ወደ ኦሮሞ እያጋደለ መጣ። ለአምባገነን ክፍተት እየሰጠ አይደለም። በተለይ ከጆርጅ ፍሎይድ ሞት በኋላ ነገሮች እየተቀየሩ መጡ። In the world አምባገነን አመራሮች፣ ነፍጠኞች በዓለም ላይ እየተወገዙ ሐውልታቸው መፈራረስ ጀመረ። ይሄ ጉዳይ ወደ ኢትዮጵያ መምጣት ጀመረ፣ አንገቱን አሾልኮ። በዚህ ጊዜ መፍጠን ስለነበረበት ብልጽግና ወይም ደግሞ sorry የብልግናው ፓርቲ አጫሉን ገደለና በምን ቀን? በጎርጊስ ቀን። ለምን ጎርጊስ ቀን አደረገው? ጣሊያንን ተዋጋንበት ተዋግተን ያሸነፍንበት ቀን ነው። የሚኒሊክ ያንን የጎርጊስ አርማ ይዞ ነው በልሙጡ ባንዲራ ላይ ተዋጋው። ይሄን የተፈለገው መልእክቱ ይሄ ነው። ስለዚህ ኦሮሞን እንደ ወራሪ ተቆጥሮ ኦሮሞን ለመውጋት ይሄ ቀን ተመርጦ ነው የተደረገው። የሆነ ሆኖ ግን የታሰሩትም ታሰሩ፣ ኦኤምኤንን ዘጋ፣ እነ ጀዋርን አሰረ። ጠቅላላ የሆነ ግንም ኦፌኮንም አመራር ምናምን የሚፈራቸውን ሁሉ ሸቤ ሲያስገባ አስገብቶ ሲያበቃ ግን ትግሉ የግለሰቦች አይደለም። ትግሉ የግለሰቦች አይደለም። እነሱን ጽድት ብሎ ኮርቶ ተረጋግቶ አገር ሳያፈርስ በጣም በብልጠት አብይን አስወግዶ ማስፈታት የሚችል ኃይል ውጭ ቀርቷል። 300 400 ሺህ ቄሮ ካሰረ በኋላ ማለት ነው። ይሄው ነው። የመጀመሪያው ሁለት ኃይሎች አሉ ያልኳችሁ ውስጥ አንደኛው ኃይል ሀጫሉ ጎርጊስ ቀን የሞተው፣ የተገደለው ከአስራ ምናምን ቀን በፊት። ልብ አድርጎ፣ ከአስራ ምናምን ቀን በፊት። ዛሬ ደግሞ ምን ሚዲያዎች ናቸው? አህዱ ሚዲያ፣ አህዱ ነው ማን የኛ እነኚህ ማለዳ፣ I think ማለዳ መሰለኝ። ያ ማለዳ ሚዲያዎች ከሐዋሳ ሆስፒታል ልጅቷ በ12 ነው ሆስፒታል የገባችው፣ ነብሰ ጡር ነበረች፣ በ hypertension ነው የሞተችው የሚል መረጃ አውጥተዋል። የልብ case፣ በልብ case ነው የሞተችው። ስትመጣ እንደ ማንኛውም ጤነኛ ታካሚ ሆና ነው የመጣችው። እንደዚህ አይነት ድራማ የሚሰራ ሞራል የሌለው ሰው ነው አብይ ማለት። አብይ ነው ይሄን ሁሉ የሚያደራጀው። ልብ አድርግ። አብይ እንደ ተራ ሰው ወርዶ ሲፈልግ አክቲቪስት ይሆናል። ወርዶ ሲፈልግ ምናምን ምግብ አቅራቢ waiter ይሆናል። ኤርትራ ላይ አይታችሁታል። ወርዶ ሲፈልግ አስጎብኚ ይሆናል። ወርዶ ሲፈልግ የድራማ ትወና፣ ቀኑን ሙሉ ሺህ ነገር ሲያስብ ስለሚውል አንዱንም ትክክል አድርጎ አይሰራውም። ያ ማለዳ ሚዲያ ዛሬ ፖስቶታል። ያ እንደዚህ አይነት ፊልሞች ናቸው። እንደዚህ አይነት ፊልሞች ናቸው እየተሰሩ ያሉት። ይሄ ለምንድን ነው የተፈለገው? ምን ያህል ምን ለምሳሌ የኦሮሞ ሕዝብ ቢቆጣ እንደዚህ አይነት ያላረከውን ነገር አንድን ሰው አንተ ደግመህ ደጋግመህ ሺህ ጊዜ ሌባ ነህ፣ ሌባ ነህ፣ ሌባ ነህ ካልከው ያ ሰውዬ እኮ ሌባ ሊሆን ይችላል። ዝርፊያ ውስጥ፣ ስርቆት ውስጥ ሊገባ ይችላል። ኦሮሞ አማራን ገደለ፣ አማራን ጨፈጨፈ እያልክ ራስህ ስትጨፈጭፈው የአጸፋ መልስ እንዲመልስ ነው የተፈለገው። ከዛ ያንን ለዓለም ሚዲያ አሳይተው እነሱ ስልጣናቸውን የሚፈልጉትን ስርዓት ለመመስረት ነው። ስለ ንጹሐኑ አማራ አስበውለት እንዳይመስልህ። No፣ በፍጹም። ለዚህ ደግሞ ተዘጋጅተውበት በጣም በዚህ ላይ የሚሰሩ ዩቲዩበሮች፣ ብሎገሮች፣ ሚዲያዎች እነኚህን በጣም በስፋት በትኗል። ገንዘብ ረጭቶ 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 ለእነዚህ ያወጣውን ገንዘብ ልነግራችሁ አልችልም። በጣም በብዛት እነ ሌንጮ ባቲን አባሯል። By the way ብር አጥቶ፣ አሁን የሚከፍለው ብር አጥቶ በቃ እናንተ ምንም ኦሮሚያ ላይ ምንም እየፈየዳችሁ አይደለም፣ የኦሮሞ ሕዝብ እየተቀበላችሁ አይደለም፣ ዝም ብዬ ነው ገንዘቤን እየከሰከስኩ ያለሁት ብሎ እነ ተነካን ጠቅላላ አባሯል። ስለዚህ ዋናው የኢትዮጵያ ሕዝብ እንዲያውቅ የሚፈለገው አንድ ነገር አለ። የኦሮሞ ሕዝብ ጥያቄ ሲጀመር የሉዓላዊነት ጥያቄ ነው፣ የሀገር ጥያቄ ነው ሲጀመር። ይሄ ትውልድ ግን፣ የቄሮ ትውልድ ግን ከብዙ ርብርብ ሁላችንም ተረባርበን ሁሉም የቻለውን ጠጠር ጥሎ no፣ ብቻችንን ሆነን ምንም የምናደርገው ነገር የለም፣ የሚጎልብንም ነገር የለም። ኦሮሞ ብቻውን ቢወጣ፣ ኦሮሚያ ክልሉን ይዞ ብቻውን ቢገነጠል ጽድት ብሎ መኖር ይችላል። ግን ትልቅ ህዝብ ነው፣ ምሰሶ ነው። በዚህ ውስጥ የሚጎዱ በጣም ትናንሽ ብሔር ብሔረሰቦች በጣም አሉ። ለማ ብለህ ነው አገር የምታፈርሰው? ማን ነው? ማንም ፈርተ ነው ተብሎ ቄሮ በስንት መከራ ወደ ራሱ በደንብ ውስጡን እንዲመረምር አድርጎ ነው የአሁን new generation፣ የአሁኑ ትውልድ ቄሮ በኢትዮጵያ ማዕቀፍ ውስጥ ጥያቄ ማስመለስ እችላለሁ፣ ለማንም ሳትንበረከክ ሳልንበረከክ ጥያቄን አፍንጫውን ማንቁርቱን ይዤ እይ ማንም መጣ መንግስት ማንም አስመልሳለሁ ብሎ የተነሳ ኃይል ነው ቄሮ ማለት። ስለዚህ ከተቻለ በፍቅር አብረን እንኖራለን፣ ካልተቻለም በፍቅር ጥሩ ጎረቤት እንሆናለን እንጂ ምንም አይነት የ genocide ድራማ ብትሰሩ ሲጀመር አይሳካላችሁም። በዚህ ላይ የኦሮሞ ወጣት እያደረገ ያለውን ዝግጅት እነግራችኋለሁ። በዛም አይሳካላችሁም። ቢሳካላችሁም ኦሮሚያ ሊሰጣችሁ አይችልም። አዋሳ ሲዳማ ሊሰጣችሁ አይችልም። ሱማሌ ሀገሩን ሊሰጣችሁ አይችልም። የትኛውም ክልል አሳልፎ ሊሰጣችሁ አይችልም። ብቻውን እየተንተፋተፈ መኖር ይፈልጋል እንጂ ትግራይም እንደዛው። ዛሬ ይህን ፌዴራሊዝም ለማፍረስ የዚህ አይነት ድራማ፣ የ genocide ድራማ ከኢሳያስ ጋር ስትሰራ መጀመሪያ ኢሳያስ ይህን ህገ መንግስት ተጠቅሞ ነው የተገነጠለው፣ ነፃ የወጣው። ለራሱ ከወሰደ በኋላ ለሌላ ለእናንተ አያስፈልግም ሲልህ ምን ማለት ነው? ይህን ያህል እንስሳ ይመስላል እንዴ የኦሮሞ ህዝብ ወይም ሌላው ብሔር ብሔረሰብ? ኢሳያስ ምን ተጠቅሞ ነው የተገነጠለው? ኢሳያስ ይሄ የማይጠቅም ከሆነ ዛሬ እስኪ ወደ ኢትዮጵያ ይቀላቀል። ኤርትራን ያስረክብና ወደ ክልል ኤርትራ ክልል ትሁን። እስኪ መጀመሪያ እዛ ላይ እንስራ፣ ሰፋ አድርገን እናስብ ከተባለ ከዛ ነው የሚጀምረው። አንተ በኤርትራ ወታደር እየተጠበቅክ 4 ኪሎ ላይ የኢትዮጵያ መከላከያ ሰራዊትና ልዩ ኃይልና የጸጥታ ኃይሉን ሂዱና ዜጎቻችሁን ጨፍጭፉ፣ ግደሉ ስትል እንስሳ ይመስለዋል እንዴ? አይደሉም። እያረጉትም አይደለም። አሁን ቀንሰዋል። እንደ በፊቱ አይደለም። የኦሮሚያ ልዩ ኃይል አሁን አቁሟል ማለት በሚቻልበት ደረጃ ላይ ነው ያለው። አንተ መንግስት ተብዬው የራሱን ዜጋ ሳያምን፣ የራሱን የደህንነት መዋቅር ሳያምን፣ ብረት ለብሶ፣ ከውስጥ ብረት ለብሶ በኤርትራ ወታደር የሚጠበቅ ማን ነው? ኤርትራ መጀመሪያ፣ እሱም ሌላ ጥያቄ ነው። በኤርትራ ወታደር ራስን እየጠበቅ የሀገርን ዜጋ ሂድና ዜጋን ግደል ብለህ ስትለው እንስሳ አይደለም። መከላከያም ከመስከረም 30 በኋላ መስሚያ አይኖረውም። ቄሮም አሁንም ዝግጅቱን እያጠናቀቀ ነው። ባዶ ኪስህን ቀርታል፣ ባዶ ራቆትህን ቀርታል። በበቀደሞቹ በሁለት ጊዜ በተደረገው ዕቅብ ደሞዝ መክፈል አልቻለም። ብዙ ቦታዎች ላይ ኢትዮጵያ ውስጥ ደሞዝ አልተከፈለም። የኑሮ ውድነት ጣራ ገብቷል። አሁን አንድ ዙር ስንደግመው ማንም አይደለም የአዲስ አበባ ህዝብ ቀጥ ብሎ 4 ኪሎ ይገባል። ስለዚህ ዋናው ዓላማው ኢትዮጵያ ውስጥ የብሔር ግጭት ካልተቻለ የሃይማኖት ግጭት፣ የሃይማኖት ግጭት ለመፍጠር ይሄ ያው አብይ የተካነበት ነበር በፊት፣ ግን ተበልቶበታል። የበሻሻ ልጅ ነው ሲባል በቃ ታውቃለህ፣ የሃይማኖት ግጭት ምንም ጭቅጭቅ የለውም። በሻሻ ነው የተጀመረው። ኢትዮጵያ ውስጥ ለመጀመሪያ ጊዜ ቤተክርስቲያን የተቃጠለው በሻሻ ነው። By the way አሰንዳቦ ላይ ቁራን ቂጣቸውን ጠረጉበት። በዛ ያተራገበ እዚህ ድራማ ውስጥ ዋናው ተዋናኝ ካሰንዳቦ በሻሻ ተሰምቶ የትና የት እኮ ርቀቱ በሻሻ ላይ የመጀመሪያው ቤተክርስቲያን ተቃጠለ። ከዛ ሙሉ በሙሉ ወደመ። ብዙ ውድመት ተከሰተ። ምንጩ ራሱ ያ የተባለው ምኑም እውነት እንኳን ጅማ ከተማ ውስጥ ምንም ነገር አልነበረም። By the way የዛን ጊዜ ዙሪያው ገጠሩ ነበር ቤተክርስቲያን ሲነድ የነበረው። ይህን ድራማ orchestrate ሲያደርግ የነበረ ነው። ያኔ እሱ ምን ሆኖ መጣ? ሽማግሌ ሆኖ ነው የመጣው። ሽማግሌ ሆኖ ነው የመጣው። ሽማግሌ ሆኖ መጥቶ ነው በዛ አድጎ ኢንሳ ጌታቸው አሰፋ እኔ ካንተ በላይ ሴጣንም አላየውም፣ ሴጣንም ያንተን ያህል ብቃት የለውም ብሎ አምጥቶ እሱን የሾመው እንጂ ጌታቸው አሰፋን እዚህ ጋር ገዳይ ነው እያልክ፣ ጌታቸው አሰፋ ወንድ ደፈረ፣ ጌታቸው አሰፋ እንዲያረገ እንደዛ አረገ እያልክ አብይ ጽዱቅ ነው ማለት አትችልም። ለምን? ጌታቸው አሰፋ ራሱ መርጦ ከ100 ሚሊዮን ህዝብ ላይ መርጦ የወሰደው አብይን ነው። ምን እንደምታወራው? ከኪዳነ ምሕረት አይደለም የወሰደው፣ ከሙኒር መስጊድ አይደለም የወሰደው፣ ወይ ከጴንጤ church አይደለም የወሰደው፣ አይደለም። በዚህ ክፉ ተግባሩን የወሰደው። ምን የምታወራው? ስልጣን ለሚመስል ነው የምትሰጠው። ሌባ ለሌባ ነው የሚሾመው። ለምን? ለመስረቅ እንዲመቸው፣ cover እንዲሰጠው። ገዳይ ገዳይን ነው የሚሾመው። ለምን? Cover እንዲሰጥ፣ እንዲገልለት። ታዲያ ለምንድን ነው ከስንት ዓመት በኋላ፣ ከ9 ዓመት በኋላ አብይ ጠቅላይ ሚኒስቴር ሲሆን ነው እንደ ቤተክርስቲያን የሚቃጠለው? አብይ ተመልሶ ጠቅላይ ሚኒስቴር ሲሆን ነው እንደ መስጊድ የሚቃጠለው? ሆይ ሆይ እየተባለ why አይገባም እንዴ? አብዲሌን ለማንሳት ሄደ ቤተክርስቲያን ማቃጠል ግድ ነው እንዴ ጅጅጋ ላይ? አይደለም። አሁን እነ ጀዋር ከታሰሩ በኋላ የኦሮሞ ህዝብ react እንደሚያደርግ ይታወቃል። የኦሮሞ ህዝብ react እንደሚያደርግ፣ የስራ ታቅቦ እንደሚያደርግ፣ ማዕቀብ እንደሚጥል፣ የስራ ማቆም አድማ እንደሚያደርግ ይታወቃል። ሰላማዊ ሰልፍ እንደሚወጣ ይታወቃል።
ይህ ስለዚህ ቀድሞ የተዘጋጀበት ነገር አለ። ምን? ከተማዎች ላይ በሙሉ በመላው ኢትዮጵያ ውስጥ ባሉ ከተማዎች ውስጥ ልክ ኦሮሞ ህዝብ እጁን አጣምሮ down down አብይ እያለ ሲወጣ ሌላኛው ገጀራ፣ ሽጉጥ፣ ቢላ ይዞ እነሱን የሚመታ ከተማ ውስጥ በራችሁን ዝጉ፣ ስራ ማዕቀብ ተጥሏል፣ ከነገ ጀምሮ ለ5 ቀን እንደዚህ ነው ብሎ ሲል አንተ ማን ብሎ የሚመታ እንደዚህ አይነት ማፊያ ቦዘኔዎችን ቀድሞ ልክ ሰልፍ ላይ ለምሳሌ የኦሮሞን icon ይገልና ልክ አጫሉ ላይ እንዳደረገው ማለት ነው። ቀድሞ ቤት ዘይት እኮ ሲረጭ ነበር። ሶስት ከተማዎች ላይ ሐረር፣ ናዝሬት ምናምን የፈላ ዘይት ይረጭ ነበር። ከላይ ከፎቅ ላይ ይደፋ ነበር። How come ጠዋት ሰልፈኛ አጫሉ ለምን ሞተ ብሎ ድምፁን ለማሰማት የወጣ ወጣት ላይ የፈላ ዘይት ነበር ሲገለበጥ የነበረው ከፎቅ ላይ። ተዘጋጅቶበታል። እነዚህን assassinate የሚያደርጉ የተመረጡ ሰዎችን እያያችሁ ነው። አዲስ አበባ ላይ አጫሉን ገለናል፣ ጀዋር ይቀረናል እያሉ የሚጨፍሩ በማን ያንን ቀን ይዩታውን። የዛ ቀን የኦሮሞ ህዝብ በቀደም ዕለት የኢኮኖሚ ማዕቀብን ያደረግነው የስራ ማቆም አድማ አይደለም። የኢኮኖሚ ማዕቀብ የተደረገ ጊዜ እንደ ነገ ልናደርግ እኛ እንደ ዛሬ ወያኔ ሰራዊቷን ይዛ ወጥታ መቀሌ ላይ show አሳየች። አብይ የራሱን ደጋፊ አወጣ አዲስ አበባ ላይ የአባይ ግድብ ተገደበ በሚል ፒፒፒፒፒ እየተባለ ማለት ነው። እዛ ላይ ምን አሉ የአብይ ደጋፊዎች? አጫሉን ገለናል፣ ጀዋር ይቀረናል እያሉ ሲጨፍሩ ነበር። ስለዚህ እንደዚህ አይነት assassinate የሚያደርጉ political assassination የሚፈጽሙለትን ዱርዬዎችን ስላዘጋጀ ልክ የኦሮሞ ህዝብ ሰልፍ ሲወጣ ቤት ይቃጠላል። ልክ የኦሮሞ ህዝብ የሆነ ነገር ተጎዳው ብሎ ድምፁን ለማሰማት ሲወጣ የሚገለው ይመጣል። ስትሞት ደግሞ ዝም ብለህ አታይም፣ react ታደርጋለህ፣ መልስ ትሰጣለህ። በዛ ግርግሩ እንዲሞቅ ይደረጋል። ከዛ በኋላስ የኦሮሞ ህዝብ ፈርቶ የሰዎች ንብረት ይቃጠላል፣ የብሔር ግጭት ይፈጠራል፣ የሃይማኖት ግጭት ይፈጠራል ብሎ መብቱን እንዳይጠይቅ ለማሸማቀቅ አፉን አስሮ ሉጋም አድርጎ ለማስቀመጥ በዚህ ላይ በጣም ሰርቶበታል። በጣም ብዙ ሚሊዮን ገንዘብ ፈሷል እዚህ ላይ። ስለዚህ አይ ኦሮሞ ብሔርተኛ ነው፣ የ100 ዓመት ብሔርተኛ ነው። በጣም ብዙ ልምድ አለው በዚህ ላይ። ትግል፣ ሰላማዊ ትግል ኦሮሞ ጋር ቀረ። እቺን እንደነቃ የአገር ቤት ቄሮች በሚገባ ጥናት አድርገው እያንዳንዱ ከተማ ላይ በዚህ መልኩ ተደራጅተው አሰፍስፈው የሚጠብቁ፣ የመጀመሪያውን mission ሲጨርሱ ለሁለተኛው የሚከፈላቸው፣ ራ ሆነው የሚጠጡ የሚበሉ ምናምን ነገር እንደፈለጉ የሚሆኑ፣ ለምን ድጋሚም ክፍያ እንዳለ ስለሚያውቁ ማለት ነው። ስለዚህ በአንድ ድንጋይ ሁለት ወፍ እንደሚሉት አንድ ሌላውን ብሔር ብሔረሰብ በኦሮሚያ ውስጥ የሚገኘውን ብሔር ብሔረሰብ ህይወት ለማዳን፣ ሌላውን ብሔር ብሔረሰብ በኢትዮጵያ ውስጥ የሚገኙ ብሔር ብሔረሰቦችን ንብረት ለማዳን አንድ፣ ሁለተኛ በዛ ግርግር ውስጥ የሚጠፋ የኦሮሞ ወጣት ህይወትን ለመቀነስ ሲል ይህንኑ የሚያገኘውን ውጤት ለምሳሌ የስራ ማቆም አድማ አድርጎ መንግስትን ማክሰር ነው ዋና ዓላማው። መንግስትን በሆነ ቢሊዮን ዶላር የሚያከስረው ከሆነ ይሄ ኪሳራ ሳይቀንስ፣ በመንግስት ላይ ያለው ኪሳራ ሳይቀንስ፣ የመንግስትን ጀርባውን ሰብረው ምትመታው ሳይቀንስ፣ ዱላው ሳይቀንስ፣ ነገር ግን የዜጎችን ንብረትና ህይወት ባዳነ መልኩ የራሱንም የኦሮሞውንም በነዛ በተደራጁ ቦዘኔዎች ላለመጠቃት ባደረገ መልኩ ራስ safe በሆነ መንገድ ወስዶ ትግሉን የተወሰደው ገጠር ለማን ሰጠው? ለገበሬ። በቀደም አይታችኋል። ለ5 ቀን አዋጁ ሲታወጅ እያንዳንዱ ቦቴ፣ እያንዳንዱ የጭነት መኪና፣ እያንዳንዱ ምናምን ሽባ ሆነ። የመንግስት ወታደር ከአንድ ወረዳ ወደ ሌላ ወረዳ መንቀሳቀስ አልቻለም። ያለው ኃይል ትንሽ ኃይል ነው። ከተማ ከተማ ላይ ቁጭ ብሎ ሴት የሚደፍር፣ ከተማ ከተማ ላይ ቁጭ ብሎ የሰው ቤት እየሰበረ እየገባ ሱቅ የሚዘርፍ፣ ብር ካዝና ውስጥ ቦርሳ ውስጥ ካገኘ የሚቀማ ኃይል ነው ያለው። በህግ የተፈቀደለት ነው። ያ ወደ ገጠር መግባት አልቻለም። አንደኛው ገጠር ተዘግቷል ሲባል ሮጦ እዛ ሲሄድ እዚኛው ተዘግቷል፣ ሲመለስ እዛኛው ተዘግቷል። አዳከሙትና ቁጭ አሉ። ከከተማ መውጣት አልቻለም። የተፈለገው ነገር ከግብ ደርሷል። አዎ፣ አንድ መኪና ከሐረር ተነስቶ አዲስ አበባ ለመድረስ አመት ይፈጅበት ነበር ባይከፈት ኖሮ። ሲጀምር እነቃነቃለሁ ቢልም የሚወሰድበትን እርምጃ እያያችሁት ነው። 100 ጎማም አይበቃውም። በጣም ስልቱን የቀየረ፣ የሰው ኃይል minimize ያደረገ፣ ሁሉም ቤቱ ተኝቶ የሚያዳምጥበት፣ በ shift እየተቀያየሩ ዛሬ እናንተ ነገ እኛ ከነገ ወዲያ እናንተ እየተባባሉ እያላገጡ ነው መንግስት ላይ ያላገጡት፣ ሽባ ያደረጉት። ያ ሁሉ ወጣት ታስሮ ማለት ነው። ሁለት ነጥብ ነው እንዴት ይዙልኝ የመጣሁት እኔ ዛሬ ሁለት ነጥብ። አንደኛው መንግስት ምን ፈልጓል የሚለውን እንድታሰምሩልኝ ነው የምፈልገው። መንግስት የፈለገው ኢትዮጵያ ውስጥ ከፍተኛ የብሔር እልቂት ልክ እንደ ሩዋንዳ አይነት።